ዛሬ የምናየው የሶሪያ ኦርቶዶክሳዊት ቤተክርስቲያንን ነው። ከአሃት አብያተ ክርስቲያናት መካከል እንግዲህ ግብፅን አየን፣ ማላንካራ ኦርቶዶክሳውያንን አየን፣ አርመኖችን አየን። ዛሬ ደግሞ ሶሪያውያንን እንመለከታለን። እግዚአብሔር አምላክ ከሁላችን ጋር ይሁን። የሶሪያ ኦርቶዶክሳዊት ቤተክርስቲያን እንግዲህ ከሁሉም አሃት አብያተ ክርስቲያናት እጅግ በጣም ጥንታዊቷ ናት፣ ቀዳማዊቷ ናት። በመመስረት ደረጃ ስናይ ጌታችን መድኃኒታችን ኢየሱስ ክርስቶስ በሶሪያ፣ በደማስቆ፣ በፍልስጤም፣ በአሁኗ ፍልስጤም እንዲሁም በእስራኤል በተለያዩ አውራጃዎች እየተዘዋወረ ነው ያስተማረው። ሐዋርያትም ጭምር በሐዋርያት ሥራ ምዕራፍ 11 ከቁጥር 26 ላይ ተጽፎ እንደምናገኘው ለመጀመሪያ ጊዜ ክርስቲያን የተባሉት በአንጾኪያ ነው። አንጾኪያ የሶሪያ አንዲት ክፍል ናት፣ እንደ ከተማ ማለት ነው። እጅግ በጣም ታዋቂ የሆኑ በመጽሐፍ ቅዱስ ከተሞች ላይ በጣም የሚነሱ ትልልቅ ከተሞች ያሏት የነበሯት ሀገር ናት ሶሪያ። ደማስቆ ይነሳል፣ አንጾኪያ ትነሳለች። በመጽሐፍ ቅዱስ ከእስራኤላውያን ጋር በነበራቸው ጦርነት በጣም በረጅም ጊዜ በመጽሐፈ ነገሥት የተጻፈ ብርቱ ታሪክ ያላቸው ናቸው ሶሪያውያን። እስራኤላውያንን በመገዳደር ከፍልስጤማውያን ቀጥሎ እንግዲህ በጣም በጠላትነት መጽሐፍ ቅዱስ ብዙ ታሪክ የተጻፈላቸው ናቸው። ሶሪያዊው ንዕማን በሁለተኛ ነገሥት ምዕራፍ 5 ላይ በነቢዩ ኤልሳ በዮርዳኖስ ወንዝ በመጠመቅ የተፈወሰ ሰው ነው እንግዲህ በብሉይ ኪዳን። ከዛም ባለፈ እንግዲህ ወደኋላም ስንመለስ የአባታችን የያዕቆብ አጎት ሶሪያዊው ላባ እንዲሁም ያዕቆብ በዚያ ሄዶ ነበረ አንድ ብቻውን ሆኖ ወጥቶ ብዙ ሆኖ የተመለሰው እና እነዚህን ታሪኮች ሁሉ የሚናገሩላት በጣም ጥንታዊት ሀገር ናት። በታሪክም ደረጃ ቢሆን ሶሪያ በጣም ጥንታዊ ስልጣኔ ከነበራቸው ሀገራት ተርታ የምትሰለፍ ናት እና እንግዲህ በክርስትናውም ቢሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በእግሩ ተመላልሶ ያስተማረባቸው ቦታዎች ያሉባት፣ ገቢረ ተአምራት የተፈጸመባት፣ ክርስቲያኖች ለመጀመሪያ ጊዜ ክርስቲያን የሚለው ስም የወጣላቸው ወይም ደግሞ ተሰብስበው አንጾኪያ በምትባል ቦታ ክርስቲያን የተባሉትም በዚችው ሀገር በሶሪያ ነው እና መሰረቷ በጣም ወደኋላ የሚሄድ ቤተክርስቲያን ናት። ጥንታዊት ታሪካዊት ቤተክርስቲያን ናት ማለት ነው። እንግዲህ በአሁን ሰዓት ፓትርያርኮቿ በአግናጤዎስ ምጥው ለአንበሳ ስም ወይም ደግሞ ማዕረግ ይጠራሉ። ብፁዕ ወቅዱስ ተብሎ አግናጤዎስ የሚል ስም ይገባል እና በአሁን ሰዓት እንግዲህ ያሉት የሶሪያ ፓትርያርክ ብፁዕ ወቅዱስ አግናጤዎስ ኤፍሬም ካልዕ ይባላሉ ማለት ነው። እኚህ አባት እንግዲህ በአሁን ሰዓት የሶሪያ ኦርቶዶክሳዊት ቤተክርስቲያን ፓትርያርክ ናቸው ማለት ነው። አግናጤዎስ ምጥው ለአንበሳ እንግዲህ ታሪክ እንደምናውቀው እጅግ በጣም ቀደምት ከሚባሉ የቤተክርስቲያን አባቶች መካከል እንግዲህ ከሐዋርያት በኋላ ሐዋርያውያን አበው ወይም Apostolic Father ከሚባሉት ውስጥ ቁጥር አንድ የሚነሳ ነው። የቅዱስ ዮሐንስ እንግዲህ ደቀ መዝሙር እንደነበረ የሚነገርለት አግናጤዎስ እንግዲህ በ98 አካባቢ ዓመተ ምህረት ነው እረፍቱና በጣም ቀደምት የሆነ ሐዋርያ ነው። በእሱ ስም ይጠራሉ። እንግዲህ ቅዱስ ጳውሎስ ክርስቲያኖችን ከማሳደድ ወደ ወንጌል አገልግሎት የተመለሰው ደማስቆ ላይ ነው። ብዙ ብዙ ታሪኮች ያሉበት ስፍራ ነው ማለት ነው። እንግዲህ የሶሪያ ኦርቶዶክሳዊት ቤተክርስቲያን እንግዲህ በደማስቆ መንበረ ፕትርክናቸው ባደረጉ በብፁዕ ወቅዱስ አቡነ ኤፍሬም ካልዕ እንግዲህ የሚመራ ሲኖዶስ ያላት ኦርቶዶክሳዊት ቤተክርስቲያን ናት ማለት ነው። እንግዲህ ብዙ ቅዱሳን ያሉበት በጣም ብዙ በኦርቶዶክሳዊ ስነ ጽሑፍ የምናነሳቸው እና ቅዱስ ኤፍሬምን የመሳሰሉ ትልልቅ አባቶች የወጡበት ስፍራ ነው ሶሪያ፣ በዚያች ቤተክርስቲያን ውስጥ ማለት ነው። እነ ቅዱስ ኤፍሬም ሶሪያዊ፣ እነ ቅዱስ ፈለክሲኖስ ዘማቡግ የሚባሉ ቅዱሳን አባቶች የወጡበት ቦታ ነው። በጣም ብዙ ቅዱሳን አባቶች፣ በጣም ብዙ ቅዱሳን እናቶች ያሉበት እንደነ ቅዱስ ያዕቆብ ዘልበረዲ እና ብዙ ቅዱሳን የወጡበት ስፍራ ነው። በዓላትንም በተመለከተ እንግዲህ አፕሪል 23 የቅዱስ ጊዮርጊስን፣ የቅዱስ ኤፍሬምንም እንደዚሁ የእረፍቱን በዓል ያከብራሉ። የእመቤታችን የቅድስት ድንግል ማርያም ፍልሰቷን እንደ ሁሉም አብያተ ክርስቲያናት ከ August 1 እስከ 15 እዚህም ይታሰባል ማለት ነው። እንግዲህ ብዙ ቅዱሳት መካናት አሉ በሶሪያ። እነ ቅዱስ ኤፍሬም ሶሪያዊ ንጽቢን በሚባል ቦታ ነው እንግዲህ ቅዱስ ኤፍሬም ሶሪያዊ ሲኖር የነበረ። በዚያም ቦታ እንግዲህ ያሉ ገዳማት ምናልባት አሁን ላይ ያው በብዙ ማህበራዊ መገናኛ ብዙሃን እንደምንሰማው ከ8 ከ9 ዓመት ወዲህ ሶሪያ እጅግ በጣም በሚያሳዝን ሁኔታ በጦርነት ብዙ ታሪኳን ያጣች፣ ብዙ ታሪኮቿ ወደ አመድነት የተቀየሩባት፣ በጣም እንደ ታሪክ ተቆርቋሪ፣ እንደ ታሪክ አክባሪ በጣም የሚያስቆጭ ብዙ ታሪኮቿ የጠፉባት ሀገር ናት። ያ ዳፋ እንግዲህ በአንድ ሀገር ውስጥ የሚከሰት ነገር ለሁሉም ነው እና የሚተርፈው ለቤተክርስቲያኗ በጣም እጅግ ጎድቷታል። አክራሪ ጽንፈኝነቶች ስላሉ በተለይ እንደ አይሲስ አይነት አክራሪ የእስልምና ክንፎች እንግዲህ ብዙ ሶሪያውያን ክርስቲያኖችን ገድለዋል። አሁን እንኳን በቅርቡ በሰማዕትነት ያረፉ ወደ አምስት አካባቢ ሰዎች በማህበራዊ ሚዲያ ላይ በጣም ሲዘዋወር ነበረ በሶሪያ ቤተክርስቲያን ውስጥና በጣም በመከራ ውስጥ በመቆየት እንደው በጣም የመከራ ዶፍ ወርዶባቸው እንኳን እምነታቸውን ባለመተው ሶሪያዎች በጣም ምሳሌዎች ናቸው። የሶሪያ ኦርቶዶክስ ምዕመናን በተለያዩ ሀገራት ተበትነው ነው አሁን የሚገኙት። በሀገሪቱ ላይ እንግዲህ አንጻራዊ የሚባል አሁን የቅርብ ሀገረ መንግስት ከመጣ በኋላ ትንሽ መረጋጋት አለ እንጂ በፊት እንደምናውቀው በጣም የፈረሰ ከተማ ምሳሌ ነበረች ሶሪያ እና በዛ ምክንያት ብዙ አማንያን በአሜሪካ፣ በአውስትራሊያ ምናምን ነው የሚገኙት። ነገር ግን አሁን አንጻራዊ የሆነ ሰላም ስላለ ያው በዚያም ቦታ እንግዲህ አምልኮተ እግዚአብሔር አልተቋረጠም ማለት እንችላለን። እንደው የምታስታውሱ ከሆነ የሆነ ጊዜ ላይ በዚሁ በሶሪያ አንድ የቤተ ክርስቲያን ስዕል ወጥቶ ነበረ፣ ምስል ወጥቶ ነበረ። በጣም በፈረሰ መቅደስ ውስጥ ባዶ ምንም የለም፣ ፍርስራሽ ብቻ ነው ያለው። ካህኑ ቅዳሴ ሲያደርጉና ቤተክርስቲያን ከህንፃም በላይ ናት። ቤተክርስቲያን ከብሎኬትና ከግንብ በላይ ናት። በቃ ቤተክርስቲያን በሰዎች አእምሮ ውስጥ ያለች መንፈሳዊ ረቂቅም የሆነች እንጂ ግዙፋዊት ብቻ አይደለችም። ያንን የሚያመለክት በአንጻሩ ደግሞ በጣም የሚያሳዝን ልብ የሚነካ ምስል ነበረ። ብዙ ምዕመናኖቿን ብዙ የቤተክርስቲያን ቅርሶቿን በዛ ምክንያት አጥታለች። በማር ይስሐቅ እንግዲህ በጣም የታወቀ የመጽሐፈ መነኮሳት ውስጥ አንዱ ነው። በሱም የሚነሳው እንግዲህ ማር ይስሐቅ በዚያ የነበረ ሶሪያዊ አባት ነው። ያው በቅድስናው ዙሪያ ብዙ የሚሰጡ አስተያየቶች ቢኖሩም ማለት ነው። ማር ይስሐቅ እንግዲህ በጣም በምንኩስናው ደረጃ እጅግ በጣም የምንኩስና መሰረታዊ የሆኑ ነገሮችን በመጥቀስ በጣም የሚወደድ መጽሐፍ ነው እና ያንንም ማንሳት እንችላለን። የነሱ ሀገር የነ ቅዱስ ኤፍሬም ሶሪያዊ ሀገር አሁን ላይ ፈራርሳ፣ የሃይማኖት ተቋማት ፈራርሰው ህዝቦቿ በጣም በሚያሳዝን ጉስቁልና ውስጥ ሆነው ሲታይ ለተመልካች በጣም ልብ የሚሰብር ቢሆንም አሁንም ግን ሶሪያውያን ጫና ተቋቁመው ከሀገር መፈናቀልን ትተው እንግዲህ ክርስትና አንዱ ይሄ ስለሆነ ያንን ሁሉ ተቋቁመው በእምነታቸው ጸንተው ያሉ ኦርቶዶክሳውያን ምዕመናን ናቸው ማለት ነው። ቁጥራቸው እንግዲህ በጣም አናሳ ነው። በጦርነቱ ምክንያት ብዙ ተመናምነዋል። ነገር ግን ባለው ምዕመን ቁጥር እንግዲህ retreat group ኦችን እያቋቋሙ በአሜሪካ በአውስትራሊያ ያሉ ሶሪያውያን በየጊዜው የቅዳሴ ስርዓት፣ የመንፈሳዊ የጸሎት ስርዓት ያላቸው እንግዲህ ማህበረ ምዕመናን ናቸው ማለት ነው። እግዚአብሔር አምላክ ምሕረቱን እንዲልክላቸው እንጸልያለን። እንግዲህ ቤተክርስቲያን ኩላዊት ናት፣ የሁሉም ናት፣ አንዲት ናትና በዚህ በኢትዮጵያም እያለን በዚያ ያለው ጉዳይ የእኛም ስለሆነ ማለት ነው የእነሱ ሰላም አንዳንዴ ሀገራዊ የፖለቲካ ጉዳዮች በጣም ጮኸው ከክርስትና በልጠው መውጣት የለባቸውም ብዬ አስባለሁ። ምክንያቱም ግብፃውያንን ስናስብ አሁን በጣም በሚመጣልን ነገር ከናይል ወንዝ ጋር ተያይዞ የታሪካዊ ጠላትነት ምናምን እየተባለ ስም የሚሰጠው ነገር ግን በክርስትና እንደዚህ አይነት ነገር አይሰራም። ግብፃዊውም፣ ሶሪያዊውም፣ አርመናዊውም፣ ህንዳዊውም፣ ነጩም ጥቁሩም በክርስቶስ አንድ ከሆነ አንድ ነው።
አንድ አካል አንዱን ለአንዱ አንተ አታስፈልገኝም ሊል አይችልም፣ ቅዱስ ጳውሎስ እንደተናገረው። እና የክርስትና እይታ ይሄ ከብሔራዊነት በጣም መውጣት አለበት። የዚህም አንድ ዓላማው ይሄ ነው። ክርስቶስ አሁን ብዙዎቻችን የውጭ አኃት ቤተክርስቲያናትን ከካቶሊካውያን ምናምን ለይተን አናይም። ይሄ በጣም ስህተት ነው፣ መስተካከል ያለበት ነው። አንድ ቤተክርስቲያን ነው። የእንትን ቤተክርስቲያን ትቶ የእንትን ቤተክርስቲያን እንደዚህ ሆነ ምናምን ይባላል። አሁን ብዙ ጊዜ በማህበራዊ ሚዲያ አንድ ቤተክርስቲያን ነው። የአርመን ቤተክርስቲያን፣ የሶሪያ ኦርቶዶክስ ቤተክርስቲያን፣ የማላንካራ ህንድ ኦርቶዶክስ ቤተክርስቲያን እና ደግሞ የኛ ቤተክርስቲያን፣ እነዚህ የግብፅ ኮፕት ቤተክርስቲያን፣ በእነዚህ ያሉ ህብረት በሙሉ ወንድም እህት፣ አንድ አይነት ማህበረ ምዕመናን በጸሎት መተሳሰብ እንጂ የሀገር ኋላ ይሄ background፣ political background ን አይቶ እንትን ማለት ወንዝ አያሻግርም። በክርስትና ክርስትና ከወንዝ የሚሻገር ነው እንጂ በወንዝ የሚቀር አይደለም፣ ወንዝ የሚገደብ አይደለም። እና cultural difference ኦች፣ political difference ኦች ምናምን በጣም ይኖራሉ፣ ሊኖር ይችላል። ነገር ግን ክርስትና ከዛ ማለፍ ነው። ክርስቶስ ለህዝብና ለአሕዛብ ነው የሞተው አይደለም፣ ለህዝብ ብቻ አይደለም፣ ለእስራኤላውያን ብቻ አይደለም፣ ለአሕዛብም ጭምር። ስለዚህ በዚያ በተሰበከው ወንጌል ሁሉ አንድ የሆነ አንድ ጥላ ውስጥ ነው ያለው፣ አንዲት ቤተክርስቲያን ውስጥ ነው ያለው። በዚያ መንፈስ እንግዲህ እግዚአብሔር አምላክ ምሕረቱን እንዲልክላቸው እንጸልያለን። ደግሞ ሰላም ሆነው የነ ቅዱስ ኤፍሬምን እንግዲህ ውዳሴ ማርያም አድርሰን የማንጠግበው የኦርቶዶክሳዊ ድርሰት ውዳሴ ማርያም እሱ ነው የደረሰው። እንግዲህ የእነዚህ ድርሰቶች መደረሻ ቦታ ደግሞ ለማየት እግዚአብሔር አምላክ እንዲያበቃን እንጸልያለን። ለእነሱም ጭምር እንግዲህ እምነታቸውም ትክክል መንፈሳዊነትን ያው ሰላም ሲናጋ ሁሉ ነገር ይናጋል። መንፈሳዊነታቸው በትክክል የሚያካሂዱበት ሰላም እንዲመጣላቸው ለነሱ ጸሎት ማድረግ አንርሳ እያልኩኝ እንግዲህ የአብያተ ክርስቲያናትን ቅኝት በዚህ መልኩ ጨርሰናል። በሌላ ጊዜ እንግዲህ በተለያዩ አርዕስተ ጉዳዮች በዚሁ በዩቲዩብ ቻናላችን እንመለሳለን። ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ግቢ ጉባኤ ቻናልን ለሌሎችም ሰዎች እንዲሁ share እያደረጋችሁ፣ subscribe እያደረጋችሁ የእግዚአብሔርን ቃል እንድንማር፣ አድባራት ገዳማትን፣ የተለያዩ ቤተክርስቲያን ታሪኮችን እንድናውቅ በብዙ ደግሞ አዳዲስ ውይይቶች፣ ትምህርቶች እንመጣለን። እነዛንም ጭምር እንድትከታተሉ በአክብሮት እናሳስባለን ማለት ነው። እግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የመንፈስ ቅዱስ ኅብረት አንድነት፣ እመቤታችን እናትነት፣ የመላእክት ተራዳይነት፣ ቅዱሳን አጋዥነት ከሁላችን ጋር አይለየን።